ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ለቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ደስ በሚል ቪዲዮ ነው እና ለማንኛውም like እያረጋችሁ ጀምሩት ማለት ነው። እንግዲህ ነፂ ማቃት የለም እንግዲህ ተሞሽራለች ማለት ነው። መልካም ጋብቻ ለማለት እወዳለሁ። ግን ሰርጉ ደስ ስላለኝ ስለተመቸኝ ነው ዛሬ በእሷ ነው ቪዲዮ የመጣሁት ማለት ነው። ፈጣሪ የሁላችንም ሀሳብ አይቶ ልክ እንደዚህ ለመሞሸር ያብቃን። እውነት ለመናገር በጣም ነው ደስ ያለኝ። አንደኛ ባህሉን በጠበቀ ሁኔታ፣ ሲቀጥል ደግሞ በእምነት ቤት መሆኑ የበለጠ ያስደስታል። ለምን? ምክንያቱም በአሁኑ ሰዓት ወጣቱ ዓለማዊ ነገር በበዛበት ጊዜ እንደዚህ ፈጣሪ ጋር ቀርቦ ሰርጉን በፈጣሪ ቤት ሲያደርግ በጣም ነው የሚገርመው ማለት ነው። አታገኙም በብዛት እንደዚህ አይነት ነገር አይለመድም፣ እኛ ሀገር የተለመደም አይደለም ማለት ነው። እና ብዙ ጊዜ የሚያስደስተን ዓለማዊ ነገር ነው እና እኔ በጣም ነው የተገረምኩት ማርያምን። እኔ እንደዚህ ይሆናል ብዬ አልጠበቅኩም ነበር። ግን በጣም በጣም የሚያምር ሰርግ፣ በሰርጋቸው ቀን ፈጣሪያቸውን አስገብተው እንደዚህ የአብርሃም የሳራ ጋብቻ እንዲሆንላቸው ነው ያደረጉትና በጣም ደስ ይላል። ነጽዬ በዚህ አጋጣሚ መልካም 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 የትዳር ዘመን የአብርሃም የሳራ ያድርግልሽ ማለት ነው። በጣም ነው ደስ ያለኝ ስነ ስርዓቱ ምናምን። እውነት ለመናገር እኔ የምፈልገው አይነት ሰርግ ነው። በቃ እንደዚህ ፈጣሪ ፊት ቀርባችሁ እንደገና ሰርጋችሁ እንደዚህ ያማረ እንዲሆን ያው የእናንተ ማስተዋጽኦ ይፈልጋል። ሲቀጥል ደግሞ እንደዚህ አይነት ሰርግ ትዳራችሁ ራሱ በቃ እኔ አላቅም በጣም ደስተኛ ነው የምትሆኑበት። በተለይ በተለይ ማንኛውም እምነት ላይ ያላቸው ሰዎች በፈጣሪ ቤት ስታገቡ የሆነ በቃ ትዳራችሁ የሰመረ ነው የሚሆነው። ምንም ነገር እንትን አይልበትም እና ምክንያቱም እናንተ ያው ፈጣሪ ስለምታስቀድሙ በመጀመሪያ ፈጣሪ ሆይ አንተ ግባበት። አሁን እድሉ ለፈጣሪ ነው የሰጡትና በጣም ነው ደስ የሚለው። ከነሱ ብዙ መማር ይቻላል። ሰው ወደ ፈጣሪ እንዲቀርብ ነው የሚያደርጉት። ማለት እንደዚህ አይነት በተለይ በእንደዚህ አይነት ሰርግ የሚያገቡ ሰዎች በጣም የሚገርሙ ናቸውና በጣም ደስ ብሎኛል። መልካም ጋብቻ በድጋሚ። ሲቀጥል ደግሞ ትላንትና የተለቀቀ ቪዲዮ ነበር። እንግዲህ ሁላችሁም አይታችሁታል ብዬ አስባለሁ። በጣም ደስ የሚል ባህል ነበር ማለት እንትኑ ባህሉ በትንሹ እኔ ላብራራላችሁ። ብዙ ሰው የመሰለው እንትን ነው የሰርጉ እንትን ነበር የመሰለው፣ የሰርጉ ቀን ምናምን ሰርግ ነበር የመሰለው። ትላንትና የተለቀቀው ቪዲዮ የሰርግ አይደለም፣ የሰርግ ቪዲዮ አይደለም። ለምሳሌ አንድ ሴት በእኛ ማለት ነው፣ አንድ ሴትም አንድ ወንድ ሲያገባ ለምሳሌ እሁድ ለማግባት አርብ ቀን ነው ይሄ ፕሮግራም የሚደረገው። አርብ ማታ የእሷ ቤተሰቦች፣ የእናቷ ቤተሰቦች፣ የአባቷ ጓደኞቿ ይሰበሰቡና ማታ ሲጨፈር ነው የሚያድረው ማለት ነው በእኛ በጉራጌ ባህል። ምክንያቱም ሰርግ ሰርግ የሚያስመስለው እንሾሺላ ይሄ ቀድመው የሚመጡ ነገር አለ ያ ነው እንጂ ሰርግማ ያው ከአንድ ቀን እኮ አያልፍም። So ያ ነገር ነው በቃ ድባቡ ምናምን ሰርግ ያስመስለዋል። So ያ የተለቀቀው ቪዲዮ የእንሾሺላ የአርብ ቀን የሚደረግ ጭፈራ ነው ማለት ነው። ይሄ የሰርግ ቪዲዮ አይደለም። ብዙ ሰው ከስንት ሺህ comment አይቻለው። ሰው የተረዳው የእንትን ቪዲዮ የሰርጉ ቀን ቪዲዮ ነው የመሰለው፣ ግን አይደለም፣ የሰርግ ቀን አይደለም። እንሾሺላ ማለት እኔ እንጃ ሌላ ጋር ሊኖርም ላይኖር ይችላል፣ ግን እኛ ጉራጌዎች ላይ በጣም ባህላችን ነው ማለት ነው። በቃ እንዴት ልበላችሁ፣ እንሾሺላ ከሌለ ሲጀምር አያምርም። ለምን ወጣቱን በጉጉት ነው የሚጠብቀው፣ ያው ለመጨፈር ምናምን አላ ሰው ይሰበሰባል። ከዛ በኋላ የእንትና ነሽ እየተባለች ለምሳሌ በእናቷን ቤተሰብ በአባቷን ቤተሰብ ስም እየተጠራ ይጨፈራል ማለት ነው። የከሌ ነሽ እየተባለች እና ይሄ ፕሮግራም አርብ የተደረገ ነው ማለት ነው። እና ብዙዎቻችሁ አልተረዳችሁትም። ቪዲዮ ይሄ ነው ወይ ሰርጉ ምናምን ብለው ብዙ ሰው comment ስለጻፉ ማለት ነው። ለምን ብዙ ሰው አያውቅም ይመስለኛል የጉራጌ ባህል ለዛ ነው ይህን ለማለት ነው። እና ሲቀጥል ደግሞ በጣም እኔ በነገራችን ላይ ደስ ብሎኛል። በተለይ ባህሉን በጠበቀ ይዘት በጣም በሚያምር ነው እንትን ያሉት ማለት ነው። እውነት ለመናገር አንደኛ ሰርግ ስታስቡ ምንድን ነው የምታስቡት? ይሄ ባህሉን ጎላ ብሎ እንዲታይ ምናምን እና እነሱም እንደዛ አርገው ነው የሰሩት። በጣም የሚገርም ነበር ሰርጋቸው፣ ደስ ይላል። ፈጣሪ ደግሞ እስከ መጨረሻው ያዝልቃቸው እና የተረዳችሁት ይመስለኛል ከዚህ በኋላ ስታዩ። ምክንያቱም ወይ ነገ ወይ ዛሬ ማታ እነሱ የሰርጉ ቪዲዮ ይለቁታል ማለት ነው። ከዛ ትረዳላችሁ። ከዚህ በኋላ እንዲያውም ገና ከሰርጉ በኋላ ደግሞ የሚመጡ ፕሮግራሞች አሉ ማለት ነው። እኛ ጋር አሉ ባህል። አሁንም እሷ ባገባችበት ሳምንት የሚደረግ ፕሮግራም አለ። ከዛም 15 ቀን እንደዛው ባህሉ እንደዛ ነው እኛ ጋር ማለት ነው። እና ይሄ እንደዚህ አይነት ቪዲዮ የሰርግ አይደለም ለማለት ነው። So ብዙ ሰው ስለማያውቀው ነው። ያው ቤተሰቤ በብዛት የሌላ እንትን ባህል ስላላችሁ ታውቁታ ያኔ እንድታውቁት ብዬ ነው። ይህንን ይመስላል የኛ ባህል፣ አሪፍ ነው። በጣም ደስ ይላል። እንሾሺላ ሲባል እውነት ለመናገር ያው ሴት ልጅም ወንድ ልጅም እንሾሺላ ሲባልላቸው ያለቅሳሉ። በጣም ነው የሚያለቅሱት። ለምን? ይህ እየተጠራ ስለሚዘፈንላቸው እንደገና ደግሞ በቃ ከአባቷ ቤትም ልትወጣ ምናምን ስታስብ ታለቅሳለች። የዛን ቀን ግዴታ ነው ማልቀስ ማለት ነው። እና በጣም ደስ ይላል። አሁን ደግሞ የሰርጉ የእንትን ወቅቱ የሰርግ ስለሆነ ከሰርጉ ጋር ከባህሉ ምናምን ይሄዳል እና አሪፍ ፕሮግራም ነበር። እኔ በጣም ነው የወደድኩት። በጣም ደግሞ ከወደድኳቸው በላይ እውነት እውነት እኔ አልጠበኩም ነበር እንደዚህ አይነት ሰርግ። ፈጣሪ ለሁላችንም ይሄ የልባችንን ምኞት ይስጠንና በሱ ቤት እንድንሞሸር ያድርገን ማለት ነው። ለምን በቃ ደስተኛ ህይወት መኖር ከፈለግን፣ ምንም ነገር የሌለበት ህይወት ከፈለግን ማናችንም ቢሆን ፈጣሪያችንን እናስቀድም ማለት ነው። ከዛ ሁሉንም ነገር ይቀድማል ማለት ነው። ቤተሰብ፣ የዛሬ ቪዲዮ ይሄንን ይመስላል። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንግዲህ የነፂ አድናቂ ሆናችሁ መቼም ቪዲዮ በ like ነው የምትጀምሩት። ብዙ ሰው ይወዳታል። ያው በለምለም በኩልም ስለምትታወቅ ረጋ ያለችም ልጅ ናት፣ አስተዋይ ልጅ ናት። ብዙ ሰው ያውቃታል ብዬ አስባለሁ። እና እስኪ የሰርጉ ቪዲዮ ደግሞ በጉጉት እንጠብቃለን። ያው ሰርጉ በባህልም ሳይሆን በመዝሙር ይመስለኛል፣ በቤተ ክርስቲያን ስለሆነ ይለቁታል። እንግዲህ ሁሉንም ነገር የምታዩት ይሆናል። አሁን ያለው ነገር እንግዲህ ይሄ ነው ብዬ ነው እኔ ለቤተሰቦቼ ነው እውነት ለመናገር የምናገረው። ለምን ለማታውቁት በረንብ እንዲገባችሁ፣ more ደግሞ ወደ ሀገራችን መጥታችሁ ባህላችን በረንብ እንድታዩ እኔ እንዲያዩ በጣም ነው የምፈልገው። የሌላ ሀገር ልጆች እኛ ሀገር መጥተው ባህሉ ምን እንደሆነ ሰርግ ላይ ያለውን እውነት እውነት ለመናገር በጣም ኮተት አለው። የኛ ሀገር ሰርግ በጣም የሚገርም ነው። ለምን መሰላችሁ? ለምሳሌ አንድ ሴት ልጅ ስታገባ ከስንት ቀን ከገብርኤል የገብርኤል የአመቱ ገብርኤል ከተሳስ ገብርኤል ነው የሚጀምረው። የተሳስ ገብርኤል ጀምሮ ሰርጉ እስከሚፈጸም ድረስ በጣም ችግር አለው። ከዛ በኋላም ደግሞ ይቀጥላል። ከሰርጉ በኋላ ራሱ በጣም የቤተሰብ ቅልቅል አለ። ማለትም የቤተሰብ ሳይሆን ይሄ ጓደኞቿ እሷ ጋር ይሄዳሉ። ከዛ በኋላ እናት ደግሞ አሁንም እሷ ጋር ትሄዳለች። ብቻ በጣም ኮተት አለው ማለት ነው። ያው ባህል ሲባል እንግዲህ እንደዚህ ነው። እና ቤተሰብ ወሬ አላብዛ፣ ይህንን ይመስላል። ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን።